Okay, what are real world practical challenges ምን ምንድን ናቸው የሚለውን ልንገራችሁ። የመጀመሪያው projects are really big፣ ቅድም ነግሬያችኋለሁ። ቀላል አይደለም። በቃ ይሄንን ማወቅ ስላለባችሁ ነው የምነግራችሁ። Okay, ፕሮጀክቶቹ የ20 የ30 table ጥያቄ አይደለም። Hundreds and thousands of tables ሊኖሩ ይችላሉ። ምናልባትም 10, 20 servers ያሉበት environment ነው የምትገቡት። ምናልባትም database ኦቹ በጣም ብዙ ናቸው። ምናልባትም cluster የሆነ environment ሊሆን ይችላል። As I told you earlier, ምንም አይነት frustration አያስፈልግም። ለምን መሰላችሁ? አንድን database በትክክል ያወቀ ሰው 100 database ን መስራት ከቁጥር ውጭ ምንም difference የለውም። አንድ database በትክክል መስራት እችላለሁ የሚለውን ነው ማወቅ ያለባችሁ። Okay, ስለዚህ የፕሮጀክቱ big ሆነ ማለት ብዙ complex የሆነ ስራ ይሰራል ማለት ነው እንጂ ለምሳሌ በ C# የተጻፈ ፕሮጀክት ከ C# ውጭ ምንም ሌላ rocket science የለውም። ስለዚህ በፕሮጀክቱ በተለቀ ቁጥር frustrate መሆን የለባችሁም፣ መፍራትም የለባችሁም። But in reality, projects are really big enough። ፕሮጀክቶቹ በጣም ትልቅ ናቸው። ይህም ማወቅ መቻል አለብን ማለት ነው። የመጀመሪያ ፕሮጀክቶቹ big ናቸው ማለት ደግሞ environment ኦቹ ይለያያሉ ማለት ነው። ለምሳሌ ማንኛውም company ውስጥ ስትገቡ እንደ developer ወይንም ደግሞ እንደ database developer ወይም እንደ database admin ሆናችሁ ነው የምትቀጠሩት። ስትቀጠሩ ላፕቶፕ ይሰጧችኋል። ላፕቶፓችሁ ውስጥ የሚሰራው ነገር በሙሉ ከ server ኡ እየተቀዳ ነው የሚመጣው። በደንብ understand አድርጉ። ከየት ነው የሚመጣው አልኳችሁ? ከ server ኡ ነው fetch የሚደረገው። Therefore at the back ምን አላችሁ? Server አላችሁ። እዚህ ጋር server አለ። ከዚህ server fetch እያደረጋችሁ ነው የምትጠቀሙት። ይህን የሰራችሁትን ወደ server ኡ ትልካላችሁ። ይሄ እናንተ የምትጠቀሙት server development environment ይባላል፣ ወይንም በአጭሩ dev ይባላል። ስለዚህ ምን አይነት environment ነው ያላችሁ ብትባሉ እናንተ የምትሰሩበት ከሆነ development environment ይባላል ማለት ነው። እናንተ develop እያደረጋችሁ ነው። ለምሳሌ እንበልና አንድ human management system website መስራት ፈለግኩ አላችሁ። ከዛስ ኮምፒውተር ይሰጣችኋል። እናንተ server ኡ ላይ push እያደረጋችሁ server ኣችሁ ላይ መስራቱን check እያደረጋችሁ ትቀጥላላችሁ ማለት ነው development ኡ። ይሄ environment ኣችሁ ምን ይባላል? Dev environment ይባላል። ይህን የተሰራውን ከተሰራና ከጨረሳችሁ በኋላ okay እኔ test አድርጌዋለሁ፣ እስኪ ሌላ ሰው test ያድርገው ብላችሁ ስትጠይቁ ያ ሌላ ሰው QA ይባላል። QA ማለት quality assurance የሚባሉ team ኦች ናቸው። እነሱ ምን ያደርጋሉ? ይህንን የእናንተን ኮድ ይወስዱና የራሳቸው server ላይ host ይደረጋል ማለት ነው። በነገራችን ላይ ያንን host የሚያደርግልን ወይም push የሚያደርግልን DevOps የሚባለው ሰው ነው ወይም team ነው። DevOps የሚባለው team ምን ያደርጋል? ከዚህ code ኣችንን automatically sync ማድረግ ይችላል። Continuous integration፣ continuous development የሚባል አለ። ወደዛ detail ውስጥ አንገባም። ግን ምንድን ነው የሚያደርገው? ይህን የጻፋችሁትን ኮድ ወስዶ ለ quality assurance ኦች test አድርጉ ተብሎ ይነገራል ማለት ነው። ይሄ quality assurance ይመጣና okay, you know what, test ማድረግ ልጀምር ብሎ test ማድረግ ይጀምራል ማለት ነው። Look at now ይሄ ምን ይባላል? QA environment ይባላል። እናንተ አሁን ይሄኛው test እያደረገ እናንተ development ኣችሁን ትቀጥላላችሁ ማለት ነው። አያችሁ፣ ይሄኛው quality assurance test ያደርጋል። ልክ ቤት ሰርታችሁ ሄዳችሁ ማስገምገም ማለት ነው። አንድ city ውስጥ ሄዳችሁ ማለት ነው። ከዛ በኋላ okay, quality assurance ኡ ምን ይላል? Okay, ይሄ ነገር የተበላሸ ነገር አለው ካለ ወደ እናንተ ይመልሰዋል። Fix ማድረግ አለባችሁ። Fix የተደረገው መመለስ አለበት። አይ አልቋል፣ ጥሩ ነው፣ ተሰርቷል ካለ user acceptance test ይደረጋል። User acceptance ማለት ምን ማለት ነው? ልክ እንደ QA performance ኡን እያንዳንዱን automation test ምናምን የለውም። ግን ምንድን ነው የሚያደርገው? Okay, እስኪ ይህን ስነካው login ያደርገኛል፣ ይህን ስነካው logout ያደርገኛል ብሎ test የሚያደርግልን ማለት ነው። ያ ደግሞ environment ምን ይባላል? UAT ይባላል ማለት ነው። ስለዚህ ይሄ ኮድ ወደ የት push ይደረጋል ማለት ነው? ወደ UAT የሚባል server ወይም environment ላይ move ይደረጋል ማለት ነው። ይህንን UAT ን test የሚያደርጉ የተለያዩ tester ኦች አሉ። Okay, ለራሱ ተጠቃሚ ሊሆን ይችላል። Okay, ከዛ በኋላ okay የተበላሸ ነገር አለ ከተባለ ወደ የት ይመለሳል ማለት ነው? ወደ developer ኡ። Developer ኡ ለ QA ይሰጣል። QA ለ UAT እንደገና ይልካል ማለት ነው። Okay, አልቋል፣ ይሄ ነገር ጥሩ ነው፣ ለ public ይለቀቅ ተብሎ ሲነገር ምን ይደረጋል? ወደ production ይሄዳል ማለት ነው። Production ማለት ሰዎች ከውጭ ሆነው፣ ከ company ውጭ ሆነው ወይም ደግሞ company ም ውስጥ develop የተደረገ ሶፍትዌር ከሆነ ከነዚህ team ኦች ውጭ ያሉ ሰዎች የሚጠቀሙት ማለት ነው። Now it is available, we can use it ይባላል። ያ prod ይባላል ማለት ነው። Now ስንት environment አለን? አራት environment አለን ማለት ነው። መጀመሪያ developer ኦቹ የሚጠቀሙት environment dev environment ይባላል። የራሳቸው ላፕቶፕ ይኖራቸዋል ወይም የራሳቸው desktop server ም ይኖራቸዋል። Server ኡ ምንድነው የሚያደርገው? Host ያደርጋል። Website ከሆነ website ኡን host ያደርጋል። የራሱን የቻለ server አለው። Database ከሆነ database ኡን host ያደርጋል። ስለዚህ check ያደርጋል ማለት ነው። ልክ እንዳለቀ ወደ QA ይሄዳል። QA ወደ UAT፣ UAT ወደ production ይላካል ማለት ነው። ይሄ ነው። ሌላው team structure ኡ ምን ይመስላል የሚለውን ስናይ በአንድ company ውስጥ real world team structure ኡ ምን ይመስላል? አሁን ይህንን በደንብ ማወቅ መቻል አለባችሁ። አሁን ሄዳችሁ የምትገቡበት team ምን ይመስላል? የመጀመሪያው development team የሚባል አለ። Developer ኦች በሙሉ በአንድ ላይ ሆነው የሚቋቋም team ማለት ነው። Developer ኦች ናቸው፣ software engineers ናቸው። Okay, lead engineer፣ lead developer ይኖራል፣ አርኪቴክት ሊኖር ይችላል። እነዚህ በሙሉ ምን እየተባሉ ይጠራሉ? Dev team እየተባለ ይጠራል ማለት ነው። Developer ናቸው። They are dedicated to develop ማለት ነው። ሁለተኛው team ደግሞ BSA ወይም business service analyst የሚሰሩት ናቸው። ይሄ scrum master ያልናችሁ ሄደው ከ public ኡ ጋር communicate የሚያደርጉ፣ ሌላው QA ያልኳችሁ፣ ሌላው UAT team ይኖረዋል። ከዛስ ይህንን ነገር ወደ production release የሚያደርግ ደግሞ release management team የሚባል ደግሞ አለ ማለት ነው። ተመልከቱ እንግዲህ የ team ኡ ብዛት እንዴት እንደሆነ ማለት ነው። Okay, team ኡ እየጨመረ እየጨመረ ነው የሚመጣው ማለት ነው። እና next one ምንድን ነው የምናየው? Product owner የሚባል አለ። Product owner ማለት ደግሞ ይህንን ፕሮጀክት ለመስራት እፈልጋለሁኝ ብሎ መጀመሪያ requirement ኡን የሚያመጣው የ product ኡ ባለቤት ማለት ነው፣ ያለን ማለት ነው። Product owner ኡ ጋር communicate የሚያደርገው BSA ው ነው። ምን ያደርጋል? Product owner ኡ ለምሳሌ you know what፣ እንዲህ አይነት website እፈልጋለሁ፣ login ያለው፣ እቺ login እዚጋ ያለች፣ እዚጋ ደግሞ icon ያለው ምናምን ብሎ ይነግረዋል። ይህንን ይወስድና analyst ኡ ወደ requirement document ይቀይረዋል። ይህን pick አድርጎ developer ኡ develop ያደርገዋል። QA ው የተሰራውን development test ያደርጋል። Test የተደረገውን ወስዶ release የሚያደርገው release manager አለ ማለት ነው። Release ሲያደርግለት product owner ኡ test ያደርገዋል ወይም ይጠቀመዋል ማለት ነው። አያችሁት? End product ኡን የሚጠቀመውና requirement ኡን፣ initial requirement ኡን የሚያወጣው product owner ይባላል ማለት ነው። ይህ አለ። አሁን ወደ አንዳንድ environment ኦች ስትመጡ አንድ ኮምፒውተር ብቻ አይጠቀሙም፣ አንድ server ብቻ አይጠቀሙም። What if the server is failed? ይህንን avoid ለማድረግ redundant environment set ይደረጋል። Redundant environment የሚባለው ይሄ ነው። ይሄ ማለት duplicated የሆነ environment ማለት ነው። ስለዚህ ለምሳሌ እንበልና ይሄ product አሁን website ይዟል። ልክ ይህንኑ የሚመስል አንድ ሌላ server እዚህ ጋር ይኖረኛል። ይሄ fail ቢያደርግ ይሄኛው automatically launch ይደረጋል ማለት ነው። ሌላው ደግሞ ምን አለ? ይሄ server የሚያገለግለው ለ East Coast ተጠቃሚ ከሆነ ይሄኛው ደግሞ ለ West Coast ተጠቃሚ available ይሆናል ማለት ነው። ያ ምን እየተባለ ይጠራል? Redundant environment ይባላል ማለት ነው። እንግዲህ real world ላይ ይሄ አለ ማለት ነው። Development environment አላችሁ፣ team structure ኡን አየን። Environment ኡ redundant የሆነ environment ሊኖር ይችላል። Load balancing የሚባል አለ። ለምሳሌ ይህ አሁን redundant environment አለን እዚህ ጋር 5000 ተጠቃሚ ቢኖራችሁ 200 2000ን ወደዚህ ላከው፣ 3000ን ደግሞ ወደዚህኛው server ላከው ተብሎ redirect የሚያደርግልን ደግሞ load balancer የሚባል environment አለ ማለት ነው። Okay፣ ይሄኛውን በጣም important የሆነ environment ነው ማለት ነው። ሌላው የምናየው ምንድን ነው? Development approach ነው። Okay፣ ለመስራት፣ ስራውን ለመስራት ምን አይነት approach ነው የምንጠቀመው የሚለው። አሁን ድሮ ድሮ waterfall approach የሚባል ነበረ። ምንድነው waterfall የሚባለው? ለምሳሌ ይህንን ስልክ መስራት ፈልጋለሁ ሲባል ስልኩን በሙሉ ምን ምንድን ነው የሚያስፈልገው ይሄ ስልክ ለመሰራት የሚለውን ሙሉውን እናመጣና ከዛ በኋላ ይሄን ስልክ ይሄ ይሄ ያስፈልገዋል ተብሎ ይጻፋል። ለ developer ኡ ይሰጣል። Developer ኡ ሰርቶ ለ6 ወር ሊሆን ይችላል የፈጀበት። ሰርቶ ከጨረሰ በኋላ ሰርቻለሁ QA መተህ test አድርግ ይላል። QA test ያደርጋል። Test ካደረገ በኋላ fail ቢያደርግ imagine ይህን ሙሉ ስልክ ከሰራችሁ በኋላ ነው fail የሚያደርገው። ስለዚህ እንደገና ከዜሮ መጀመር አለባችሁ ማለት ነው። Cost ኡ በጣም huge ነው። ያንን avoid ለማድረግ አሁን recently በተለይ በቅርብ ዓመታት የተጀመረው agile ወይም Scrum የሚባል environment አለ። ለምሳሌ እንበልና አንድ ስልክ ስሩ ስትባሉ መጀመሪያ ስልኩ ውስጥ ያለች አንድ component ትመርጣላችሁ። Text message መላክ፣ ይችን ሰርታችሁ ሙሉ በሙሉ ትጨርሳላችሁ። ያ ምን ይባላል? Definition of done ይባላል። Definition of done ማለት ተሰርቶ አልቋል ማለት ነው። ጨረሳችሁ። Good። ከዛስ ይህንን ልክ እንደተረጋገጠ መደወል የሚለውን ነገር ትቀጥላላችሁ ማለት ነው። ይሄ እንደተረጋገጠ navigation የሚል ነገር ትጀምራላችሁ ማለት ነው። ስለዚህ የ navigation ኑ ቢበላሽ እነዚህ ነገሮች እየሰሩ ይቀጥላሉ ማለት ነው። Understand? ይህ ምን ይባላል? Agile or Scrum methodology እየተባለ ይጠራል ማለት ነው። በዚህ environment ላይ ግን ምን አለ? ራሱን የቻለ ceremony አለው። Scrum ወይም agile ceremony ይባላል። በነገራችን ላይ ምንድን ነው የሚደረገው? መጀመሪያ ፕላን ይደረጋል። ማን ማን ተሰብስበው? Developer ኦቹ፣ BSA ው፣ QA፣ UAT ው፣ ከዛ release manager ኡ፣ product owner ኡ አንድ ላይ ይመጡና okay ይሄ ሶፍትዌር ሊሰራ ነው ፕላን እናርግ ይባላል። ፕላን ይደረጋል። ፕላን ከተደረገ በኋላ ስራው ለእያንዳንዱ developer ይከፋፈላል። ከተከፋፈለ በኋላ development team ኡ አምስት የሆነው development team every day ለ15 ደቂቃ ይገናኛል። ያ ምን ይባላል? Daily stand up ይባላል። ስንት ደቂቃ አልኳችሁ? 15 minutes። Maximum የሚሆነው 30 ደቂቃ ነው በነገራችን ላይ። Every 30 minutes maximum or 15 minutes meeting አለን ማለት ነው። እና እንደውም ቅድም መጀመሪያ ላይ የገቡ ሰዎች እንደ ቀልድ እያወሩት ነበር። እኛ አበሾች በጣም መጠንቀቅ ያለብን አምስት ሰዎች ሆነው የሚሰበሰቡበት የ15 ደቂቃ ስብሰባ እንዳለ ማወቅ መቻል አለብን። ስንት ናቸው ሰዎቹ? አምስት ናቸው። ስለዚህ ለእያንዳንዳቸው የሚደርሳቸው ስንት ደቂቃ ነው ማለት ነው? Maximum 3 minutes ነው ማለት ነው። እዚህ ስብሰባ ላይ ምንድነው የሚያደርጉት? ምንድነው ትናንት የተሰራው? ዛሬ የምሰራው ምንድነው? ያጋጠመኝ ችግር ምንድነው? ሶስቱም ብቻ ነው mention የሚያደርጉት። Okay, what I did yesterday, what I'm gonna do next፣ ከዛ በኋላ ያጋጠመኝ hurdle ምንድነው ብለው explain ያደርጋሉ ማለት ነው። ስለዚህ 3 ደቂቃ ለተሰጣችሁ ሰዓት 5 ደቂቃ ዘግይታችሁ ብትመጡ you'll be out ማለት ነው። You understand? ያ daily stand up ይባላል። ከ planning በኋላ ያለ ማለት ነው። ከዛ በኋላ ፕሮጀክቱ ካለቀ በኋላ ምን ይደረጋል? Okay, ሰርተናል፣ ጨርሰናል፣ present እናድርግ ይባላል። ያ ደግሞ presentation ይባላል። Presentation ኑ ለማን ነው የሚሰጠው? ለ product owner ኡ። ይሄው ይሄን ሰጥተናል። ለምሳሌ እንበልና text ማድረግ ችሏል፣ ይሄ ትቀበለዋለሁ ይባላል። አዎ ተቀብየዋለሁ ካለ ወደ next ይቀጥላል ማለት ነው፣ ወደዚህኛው። Okay, ከዛስ ወደዚህኛው ከመምጣታቸው በፊት ግን ቁጭ ብለው የጠፋ ጥፋት አለ ወይ፣ communication problem ነበር ወይ፣ እስኪ retrospective meeting እናድርግ ተብሎ meeting ይደረጋል ማለት ነው። ያ ደግሞ conflict ካለ solve ለማድረግ፣ ጥሩ የተሰራ ከሆነ reward ለማድረግ፣ ለሰዎች ይጨበጨብላቸዋል whatever ማለት ነው። ያን የምንሰራበት ደግሞ ይሄ ceremony አለን ማለት ነው። ይሄ ነው። ይህንን እንዲህ እየሰራን routine ስለሆነ እንደዚህ እንቀጥላለን ማለት ነው። Involve የሚያደርጉት ቅድም እንደነገርኳችሁ product owner ኡ አለ። Product owner ኡ የሚያስፈልገውን ነገር scrum master ወይም system analyst ኡ pick ያደርጋል። ከዛ በኋላ ለ development team ኡ ይሰጠዋል። Development team ኡ ምን ያደርጋል? አያችኋት፣ daily stand up ስንት minute ይላል? 15 minutes አላቸው። አያችሁ፣ daily stand up meeting አላቸው። Meeting ያካሂዳሉ። ከዛ በኋላ product ኡ ይሰራል። አያችሁት፣ review ይደረጋል። Retrospective አለ፣ ቅድም እንደነገርኳችሁ። Okay, grooming የሚባል አለ። ለምሳሌ አሁን መካከል ላይ ያለ፣ በየ2 ሳምንቱ ነው product ኡ release የሚደረገው። መካከል ላይ ያለ አንድ developer አይ እኔ ይህን ነገር መጨረስ አልቻልኩኝም ካለ ምን ይደረጋል? Okay, እስኪ እንወያይበት ይባላል። ያ ውይይት grooming እየተባለ ይጠራል ማለት ነው። ስለዚህ ይሰራል ማለት ነው። እንግዲህ አስቡት፣ real world practical example ኡ ይሄ ነው ማለት ነው። ይሄ real world practical የሆነ development environment ወይም setup ነው ማለት ነው። ይሄን ነው፣ እዚህ ቦታ ነው የምትገቡት። Okay፣ እዚህ ቦታ ገብታችሁ ነው ስራ የምትሰሩት ማለት ነው። ስለዚህ እናንተ developer ከሆናችሁ እንደ አንድ developer ናችሁ። BSA ከሆናችሁ እንደ አንድ ናችሁ። QA ከሆናችሁ እንደ አንድ ማለት ነው። እንደዛው release manager እና product owner ም እንደዛው ማለት ነው። ስለዚህ ቅድም የነገርኳችሁ DevOps የሚለው የሚመጣው release manager ወይም release management team ላይ ነው ማለት ነው። Good. What will be your first day challenge and opportunity? የመጀመሪያው እንደውም ይህንን ያገኘሁት በነገራችን ላይ exactly ይህን ጥያቄ ኦንላይን ጠይቄ ነው። Keep calm and have a great first day ይላል። ግልጽ ነው አይደል? እና don't be confused, don't be too excited። Too TOO ነው እዚህ መሆን ያለበት። እዚህ ጋር አንድ too ነው ያልኩት። Take time to know where to start. Be confident when introduce yourself. Okay፣ ምክንያቱም first impression ትልቅ ዋጋ ስላለው ማለት ነው። Come prepared to talk about the company every morning መታችሁ እንደዛ ማለት ነው። Listen and ask questions whenever there is, and focus and achieve some small wins a day። ትንሽዬ ነገር መስራት፣ ከዛ build እያደረጋችሁ ትመጣላችሁ። በአንድ ቀን ትልቅ ለመስራት አትሞክሩ፣ ስለማትችሉ ማለት ነው። የመጀመሪያ ነገር አንዳንድ company ገብታችሁ 2 ወር በማጥናት ልታሳልፉ ትችላላችሁ። So this is also another big thing. Real world የሆነው environment ቅድም እንደነገርኳችሁ dev environment አያችሁ፣ server አለ፣ multiple server ሊሆን ይችላል። እኔ ቅድም አንድ ብዬ ነው ያሳየኋችሁ። አያችሁ፣ dev and QA test ኦች QA የምታደርጉበት environment አላችሁ። ይሄ UAT የሚባለው environment ነው። Load balancing፣ load test የምናደርግበት ይሄ environment አለ። User acceptance test UAT የሚባለው ይሄ ቅድም የነገርኳችሁ ነው። Staging የሚባል አለ። በነገራችን ላይ pre production የሚባል environment ይጨመርበታል አንዳንድ ጊዜ። እኔ ቅድም አሁን አነሳ አድርጌ ነው የነገርኳችሁ። ይሄ pre production ማለት okay UAT ላይ test ተደርጓል። ስለዚህ release ከመደረጉ በፊት ሶፍትዌሩ የሚቀመጥበት ቦታ ማለት ነው። ከዛ በኋላ release ሲደረግ ደግሞ live ወይም production environment ይባላል ማለት ነው። Now ተመልከቱ። በዚህ መሰረት development team መግባት ከፈለጋችሁ የትኛው area ነው ለእኔ የሚያስፈልገኝ ብላችሁ ማወቅ አለባችሁ። Okay, እኔ user interface ነው፣ business logic service ነው ወይስ database ነው ብላችሁ ማለት ነው። ስለዚህ database የሚለው ሶስተኛው ነው። ግን dev environment ነው የምትገቡት፣ development team ነው የምትገቡት ማለት ነው። አይ እኔ የምፈልገው QA ነው ካላችሁ እዚህ ነው ቦታችሁ ማለት ነው። Okay, አይ እኔ የምፈልገው release ማድረግ ነው ካላችሁ release manager ሆናችሁ ከዚህ ጀምሮ እስከ መጨረሻ ድረስ በትክክል production እስከሚደርስ ድረስ manage ማድረግ የምትሰሩ ከሆነ DevOps ወይም release manager እየተባላችሁ ትጠራላችሁ ማለት ነው። ይሄ ነው real world የሆነው infrastructure እና example ማለት ነው። ይህንን እዚህ ጋር አቆምና ምን አይነት ኮርስ ነው ወደፊት የምንሰጠው፣ የትኞቹ ኮርሶች ናቸው long term የምንሰጣቸው፣ short term የምንሰጣቸው የሚለውን explain አድርጌላችሁ then if you have any question, I will answer and then we'll finish